ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬም እንደተለመደው እንደዚሁ አሪፍ የሆነ መረጃ ልጠቁማችሁ መጥቻለሁ። እስከ መጨረሻው እንድትከታተሉ በአክብሮት እጠይቃለሁ። ከዛ በፊት ለዩቲዩብ ቻናሌ አዳዲስ የሆናችሁ፣ ማለትም ገና ዛሬ ይህን ቪዲዮ የምትመለከቱ ካላችሁ እንኳን በሰላም መጣችሁ። Subscribe የምትለዋን በመጫን የዚህ ቤተሰብ አካል መሆን ትችላላችሁ። በመቀጠል የደወል ምልክቷን አንዴ ነክታችሁ all ብታረጉት ሁልጊዜ ቪዲዮ በለቀኩ ሰዓት ወደ እናንተ ማስታወሻ ይመጣላችኋል ማለት ነው። እንደዚሁም ቪዲዮ like በማድረግ እንዲታበረታቱኝ በአክብሮት እጠይቃለሁ። Okay፣ ዛሬ አሪፍ application ነው ይዤላችሁ የመጣሁት። ይህን application Play Store ላይ ምናልባት ሁሉም ሀገር ላይ ላይሰራ ስለሚችል የት እንደማስቀምጠው app ኡን በቀጥታ አሳያችኋለሁ ማለት ነው። Okay፣ እንደተለመደው አሁን ከምታዩት ቪዲዮ ስር ይቺ ቀስት ምልክት አለች ማለት ነው። ቀስቷን ከነካችሁ በኋላ ሁልጊዜ ስለቅ download link ከዚህ አስቀምጣለሁ ማለት ነው። ስለዚህ ይቺ አረንጓዴዋን ትነኳታላችሁ ማለት ነው። ከነካችሁ በኋላ ቀጥታ ቴሌግራም ቻናሌ ላይ ይወስዳችኋል ማለት ነው። ስለዚህ በቀጥታ ወደሚያመጣችሁ application፣ ለምሳሌ አሁን የነካነው ይህን application ነው። ስለዚህ ይህን application ማውረድ ከፈለጋችሁ Play Store ላይ መሄድ ሳይጠበቅባችሁ፣ የትም መሄድ ሳይጠበቅባችሁ ነካ በማድረግ install የሚለውን በመጫን ማውረድ ትችላላችሁ ማለት ነው። Play Store ላይም እንዴት እንደምታወርዱ ታሳያችኋለሁ ማለት ነው። Okay፣ አሁን ቀጥታ ወደ application ኑ እንሄዳለን። Application ኑ Play Store ላይ ትገቡና Firewall ይባላል ወይም FIREWALL ብላችሁ search ታደርጋላችሁ ማለት ነው። Firewall ይባላል። ይሄን application install ታደርጉታላችሁ ማለት ነው። በነገራችን ላይ ለምን እንደሚጠቅም አልነገርኳችሁም መሰል። አሁን ዩቲዩብ ላይ ገብቼ ለምን እንደሚጠቅም አሳያችኋለሁ። ይህ application የሚጠቅመው ከአሁን በፊት አንድ ቪዲዮ ሰርቼ ነበር፣ ተመሳሳይ ማለት ነው። የምንፈልገው app ብቻ ኢንተርኔት እንዲሰራ አድርገን ሌሎቹን መቆለፍ የሚያስችለን ነው ማለት ነው። ለምሳሌ ዩቲዩብ ብቻ መጠቀም ከፈለግን ዩቲዩብን ከፍተን ፌስቡክን፣ ዋትሳፕን፣ ሌሎቹን social media app ኦችን በሙሉ ኢንተርኔት እንዳይሰሩ መዝጋት ለይተን እንችላለን ማለት ነው። ስለዚህ application በጣም አሪፍ ነው። አንደኛ በ data የምትጠቀሙ ካላችሁ data ችሁን ይቀንስላችኋል፣ save ያደርጋላችኋል። በዋይፋይ የምትጠቀሙ ካላችሁ እንደዚሁ ባትሪያችሁን ይቀንሳል ማለት ባትሪያችሁን save ያደርጋል። Background ላይ ብዙ app ኦች ይሰራሉ ኢንተርኔታችሁ ክፍት ከሆነ። ነገር ግን የምትፈልጓት app ብቻ ሰርታ ሌላውን lock ታደርጉታላችሁ ማለት ነው። አትረበሹም። ስለዚህ እንዴት እንደምታደርጉ አሁን አሳያችኋለሁ። ከዛ በፊት ግን ከአሁን በፊት የሰራው ቪዲዮ ተመሳሳይ ነበረ። ነገር ግን ሁሉም ስልክ ላይ ስላልሰራ ድጋሜ እንዲሰራው በጠየቃችሁ መሰረት ነው የሰራሁት ማለት ነው። ከአሁን በፊት አሁን ያሳየሁት ዛሬ የማሳየው ምናልባት ደግሞ ለእናንተ ካልሰራላችሁ ከአሁን በፊት ያለውን ቪዲዮ የት እንደምታገኙ ታሳያችኋለሁ። App ኡ እየወረደልን ነው። ቻናሌን ትነኩታላችሁ ማለት ነው። Profile ኤን ትነኩና ከአሁን በፊት የሰራሁትን ቪዲዮ የምታገኙት የት ነው? ወደ ታች ትወርዱና ይኸው እንደምታዩት ጠቃሚ app ኦች የሚል playlist አለ አይደል? Useful Android apps የሚል። ከዛ ይችን ቀስት አድርጋችሁ እስከ መጨረሻው ታዩታላችሁ። ከዛ ይችኛዋን ታገኛላችሁ። የምንፈልገው app ብቻ ኢንተርኔት እንዲሰራ ማድረግ ብዬ ይኸው ከዚህ የሰራሁት ቪዲዮ አለ። ወደ 10,000 ሰው ከ3 ወር በፊት ነው። ይህን application ተከታተሉና ማውረድ ትችላላችሁ ማለት ነው፣ የዛሬው ካልሰራላችሁ። ስለዚህ በዚህ ብዙ ሰው ተጠቅሟል። ከ1,000 በላይ ሰው like አድርጎታል ቪዲዮውን ማለት ነው። ስለዚህ አሁን app ወርዶ ከሆነ በቀጥታ ገብተን እናየዋለን ማለት ነው። እንደምታዩት Firewall ይባላል application ኑ። ስለዚህ open እንለዋለን። እኔ በትክክል ስለሰራ አይቸው ነው። ስለዚህ እንደዚህ ስታረጉት ያው አጠቃቀሙን ነው የሚያሳያችሁ። እንደምታዩት ይሄኛውን አሁን የመጀመሪያው ዋይፋይ ነው። ዋይፋይ የምትጠቀሙ ከሆነ ዋይፋይም እንዳይሰራ ማድረግ ትችላላችሁ ማለት ነው። እንደምታዩት ይሄ ደግሞ ኢንተርኔት ነው ማለት data፣ በ data የምትጠቀሙ ማለት ነው። ከዛ ጨረሳችሁ ማለት ነው። Finish app የሚለውን ትነካላችሁ። እነዚህ agree with privacy የሚለዋን እነዚህን ሁለቱን ታበራላችሁ። ከዛ accept ትሉታላችሁ ማለት ነው። አሁን እንደምታዩት በጣም ቀላል ነው። ከባለፈው ራሱ የተሻለ ነው። Off on የሚል አለ። On ማድረግ አለባችሁ። ከዚህ ይህኛው battery optimization የሚል አለ። ከፈለጋችሁ optimize ማድረግ ትችላላችሁ። ካልፈለጋችሁ ደግሞ እንደዚህ ignore ማድረግ ትችላላችሁ ማለት ነው። Connection request ይላችኋል። ከዚህ ደግሞ okay በሉት ማለት ነው። ስለዚህ አሁን ቀጥታ መስራት ይጀምራል app ኡ ማለት ነው።
አሁን የምንፈልጋቸውን app ኦች መቆጣጠር የምንችልበት system ነው ማለት ነው። App ኦችን የምታገኙት ከዚህ ነው። የመጀመሪያው apps የሚል አለ። እንደምትመለከቱ ጓደኞቼ ከዚህ አሁን እኔ የምጠቀመው እንግዲህ እንደምታዩት ከላይ በ data ነው። Data በርቷል እንደምታዩት በ data ነው የምጠቀመው። Mobile data የሚለው በርቷል እንደምታዩት ነው። ስለዚህ በ data ከሆነ ስትጠቀሙ እነዚህ ፊት ለፊት ላይ ያሉትን እነዚህን ነው ማጥፋት ያለባችሁ ማለት ነው። በዋይፋይ ከሆነ ደግሞ እነዚህን ማለት ነው። ለምሳሌ ፌስቡክ ወይም መጻፍ ትችላላችሁ እናንተ search ታደርጋላችሁ ከላይ። ለምሳሌ ፌስቡክ ኢንተርኔት እንዳይሰራ ፈለግኩ ይልባል። ስለዚህ data ማለት ነው። የ data ውን አጠፋዋለሁ ማለት ነው። አሁን ፌስቡክ ብገባ data አይሰራም ማለት ነው። ዋይፋይ ከሆነ ደግሞ ዋይፋይ የሚለውን አጠፋዋለሁ። WiFi ም data ም አይሰራም ማለት ነው። ይህን ለማረጋገጥ ገብቼ ላሳያችሁ እችላለሁ ማለት ነው። Okay፣ አሁን ፌስቡክ ላይ እንገባለን ማለት ነው። ምንም ያደረግኩት ነገር የለም ጓደኞቼ፣ ከዚህ ጋር ግራ እንዳትጋቡ። እንደምታዩት ነው። ምንም አይነት የሚሰራ ነገር የለም። ያው ካሁን በፊት ስጠቀም የነበረው ነው። ለምሳሌ refresh ባደረገው እንደዚህ አይሰራም። ይኸው ሌላ አያመጣልኝም። አሁን ዘግቼው ድጋሚ ብገባ፣ ድጋሚ ወደ ፌስቡክ ብገባ የቅድሙን post ነው የሚያደርገው፣ ምክንያቱም ኢንተርኔት የለኝም ማለት ነው። ስለዚህ በጣም አሪፍ ነው። አሁን እስኪ ኢንተርኔቱን ላብራውና ፌስቡክ ይሰራል አይሰራም የሚለውን እኔ በተግባር ነው የማሳየው። ባለፈው ራሱ እንደዚህ እያሳየሁኝ screen ላይ የማያምን ሰው አለ የሚገርማችሁ፣ እና ውሸታም እያለ ራሱ እንትን የሚል ሰው ነበረ። ቲክቶክ ላይም እንደዚሁ። ግን ያው እኔ እንድትጠቀሙ የመልካምነቴን የራሴን እሰራለሁ። የማያምን ሰው ካለ ግን ምን ማድረግ አልችልም። አሁን data ዋን አበራኋት እንደምታዩት ይችን data ዋን ስለሆነ የምጠቀመው data ዋን አበራሁና ወደ ፌስቡክ ሂጄ refresh ባረገው አያችሁት ፌስቡክ የሰራ ማለት ነው። እንደምታዩት አዳዲስ post ኦችን ማምጣት ጀመረ። ዩቲዩብ ሁሉንም እንደዚህ በዚህ መሰረት ማስተካከል ትችላላችሁ ማለት ነው። በቀላሉ ደግሞ search የሚለውን ነክታችሁ ለምሳሌ ዩቲዩብ ከሆነ YOU ብላችሁ data ም አሁን ለምሳሌ አንድ ልጨምርላችሁ። ለምሳሌ ዩቲዩብን ልዝጋው። አሁን እንደምታዩት ዩቲዩብ ይሰራል። Okay፣ ወደ ዩቲዩብ እንሄድ። ዩቲዩብ እየሰራ ነው እንደምታዩት ነው፣ እየሰራ ነው። ቪዲዮ play ማለት እችላለሁ።
ቀጠል።
እንደምታዩት ነው ማለት ነው። ስለዚህ አሁን እስኪ እንዝጋውና YOU ብለን ዩቲዩብ data እንዳይሰራ አደረኩት ማለት ነው። ስለዚህ እንደምታዩት ነው መስራቱን አቆመ ማለት ነው። በጣም አሪፍ ነው። ይሄ በጣም ወሳኝ የሆነ application ነው። አሁን ላይ ዋይፋይ ያላችሁ ወደፊት data የምትጠቀሙ ልትኖሩት ስለምችሉ data ችሁን save ያደርጋል። App ኡን download አድርጋችሁ ስልካችሁ ላይ ብታስቀምጡት ተመራጭ ነው። ምንም አይሰራም እንደምታዩት። አሁን ሂጄ ላብራው። አሁን ይሰራል እንደምታዩት። እንግዲህ ከዚህ በላይ ምንም አይነት ማረጋገጫ ልሰጣችሁ አልችልም። App ኡን ምናልባት ሁሉም ስልክ ላይ እንግዲህ ላይሰራ ይችላል። ስለዚህ ሁለት ነው app ኡ። ከአሁን በፊት ያሳየሁትን በአሁን ባልኳችሁ መሰረት ይችን ቀስቷን ነክታችሁ ገብታችሁ በቀጥታ ይህን ቪዲዮ ተመልከቱና ሌላ application ነው ይሄ ጉግል ላይ የምታወርዱት። ስለዚህ እኔ ባሳየሁት መንገድ አውርዳችሁ መጠቀም ትችላላችሁ ማለት ነው። ጓደኞቼ ለዛሬ ያስኩላችሁ መረጃ ይህን ይመስላል። በቀጣይ እንደዚሁ አሪፍ አሪፍ መረጃዎችን ወደ እናንተ የማቀርብ ይሆናል። ቪዲዮ like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው ጓደኞች።